ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። እንግዲህ በዓል እንደመሆኑ መጠን ያነቃቃችኋል፣ ያነሳሳችኋል ብዬ በማሰብ አንዳንድ ነገሮች ይዤላችሁ መጥቻለሁ። በበርበሬ ድልህ እንሰራለን ለዶሮ መስሪያ የሚሆን፣ እንዲሁም ሚጥሚጣ እንወቅጣለን። በመቀጠል ደግሞ መከለሻ እናዘጋጃለን። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። እንግዲህ የሚያስፈልጉን ግብአቶች በቅደም ተከተል ብናይ የሁሉንም እዚህ ጋር አምጥቼዋለሁ። ስለዚህ እየለያየው እንደዚህ ያሳያችኋለሁ። በመጀመሪያ እንግዲህ ለመከለሻ ቅመም የሚያስፈልጉንን ሰባት የቅመም አይነቶችን እናያለን ማለት ነው። እያንዳንዱን ለእናንተም እንድታገኙት ለማግኘት ቀለል እንዲላችሁ እየተረጎምኩ በአማርኛ ስሙና በእንግሊዝኛ እነግራችኋለሁ ማለት ነው። እዚህ ጋር እንግዲህ ከኮረሪማ ብንጀምር black cardamom ይባላል ማለት ነው። በየሱቁ ሄዳችሁ ማግኘት ትችላላችሁ። ይሄ ከሙን ነው፣ cumin የሚባለው። እዚህ ጋር ጥምዝ ነው፣ በእንግሊዝኛ long pepper ይባላል። ቆንዶ በርበሬ black pepper ፈልፍዬ ነው እዚህ ጋር ያመጣሁት። ገውዝ ነው፣ nutmeg፣ ይሄ ቀረፋ ነው፣ cinnamon፣ እዚህ ጋር ቁርንፉድ ወይም cloves ነው ያለን። በመቀጠል ለሚጥሚጣው ደግሞ የሚያስፈልገን እዚህ ጋር ሚጥሚጣ አዘጋጅቻለሁ። ነጭ አዝሙድ አለን ያስፈልገናል ለሚጥሚጣ፣ ajwain seed ይባላል። በመቀጠል ጨው ያስፈልገናል። ያው salt ነው ታውቁታላችሁ። እዚህ ጋር ኮሰረት አለን፣ Lippia abyssinica ይባላል። ስለዚህ አሁን እናንተ ለመግዛት ምንም አትቸገሩም ማለት ነው። በተረፈ እዚህ ጋር ድልህ የምሰራበት እንግዲህ በርበሬ አዘጋጅቻለሁ። ለድልሁ ምንም አይነት ቅመም አልጠቀምም ከጨውና ከውሃ ሌላ ማለት ነው። ስለዚህ አሙቄ ነው እኔ ፀሐይ በደንብ አስመትቼ ነው ይዤ የመጣሁት። ስለዚህ ምንም ማድረግ አያስፈልገኝም። ቀጥታ ማድረገው ምንድን ነው መሰላችሁ? ቅመሞቹን እጨምርና ወደ መፍጨት ነው የሚሄደው። እዚህ ጋር ወደ 130 ግራም የሚሆን ሚጥሚጣን ያዘጋጀሁት። ስለዚህ 2 ከግማሽ የሚሆን ኮረሪማ ጨምርበታለሁ። ይችላል 2 ማንኪያ ከግማሽ፣ አንድ ማንኪያና ትንሽዬ እዚህ ሩብ የምትሆን ነጭ አዝሙድ፣ ጨው አደርግበታለሁ። እንዲሁ አንድ ማንኪያና ሩብ የምትሆን። ከዛ ከኮሰረቱ ይታችኋል ግማሽ ማንኪያ የምትሆን ነው የምጨምረው። እቺ የምታክል ነው የምጨምረው። ከዛ እለዋውስና ወደ መፍጨት ነው የሚሄደው። ከሚጥሚጣውም ከቅመሙ ለነገሩ በኋላ ላይም መለወስ ትችላላችሁ። እንደዚህ ተፈጭቷል። እየነፋሁኝ እፈጨዋለሁ እንደገና። ኦፖ እንዴት እንደሚያስነጥስ ልነግራችሁ አልችልም። እኔ ደግሞ እቺ ትንንሿ ሚጥሚጣ ደስ የምትለኝና እሷ ደግሞ በደንብ ነው የምታስነጥሰው። በቃ ምንድን ነው በደንብ የልጅነታችሁን የዓመት በዓል ጊዜ ያለው ግርግር ታውቃላችሁ አይደለ? ሲወቀጥ ቅመሙ ምናምን እሱ ሁሉ የሚያስታውሳችሁ። እንግዲህ የወላችሁ በዚህ መልኩ ፈጭቼ ጨርሼዋለሁ። ምንም እንኳን ካሜራማኑ በደረሰበት የማስነጠስ አደጋ ከስራው ለጥቂት ደቂቃ ተለይቶ ቢሆንም አሁን መጥቶ እንደምንም ማሳረጊያው ላይ ደርሷል። ስለዚህ አሁን ምን እናደርጋለን መሰላችሁ? ሳያቋርጥ አሁንም አስነጥሶ ወደ ዕቃ ይገለብጣል። አንገቱን ሩቅ አድርጎ ነው ብታይ የሚቀርጸኝ ብታዩት። ወረቀት ላይ ደግሞ መሆኑ ቆንጆነቱ ምንድን ነው መሰላችሁ? እንደዚህ ታደርጉና ቀስ ብላችሁ ግልብጥ በቃ ግልግል። አያችሁ፣ እኔ እኮ ጎበዝ ነኝ ስሰራ በልክ በቃ ግምቴ አያችኋት፣ ግምቴ አያችሁት፣ እንቅጩን በቃ ሚጥሚጣችን በዚህ መልኩ ተጠናቋል። አሁን በደንብ ጽድት አድርጌ እንዳንቃጠል መከለሻውን እፈጫለሁ። አሁን ደግሞ መከለሻችንን እናዘጋጃለን። ምን እንደመሰላችሁ የማደርገው መጀመሪያ ከኮረሪማው እጀምራለሁ። ሁለት እንደዚህ ሁለት ማንኪያ አደርጋለሁ። ሁለት እጅ በምትፈልጉት ነገር ለኩ። ሁለት እጥፍ ኮረሪማውን ካደረጋችሁ ሌላውን አንዳንድ ማንኪያ ማድረግ ነው ማለት ነው። በነገራችን ላይ ኮረሪማውን ገለባውን ማንሳት ትችላላችሁ። እኔ አላነሳም፣ ለዛ ነው። ይኸው ከሙን አንድ ጭልፋ፣ አንድ ማንኪያ፣ ቆይ እንደዚህ አድርጌ ቁንዶ በርበሬ አንድ ማንኪያ፣ ገውዝ ነው ለክቼዋለሁ። አንድ ማንኪያ ይሄንን፣ ቅርንፉድ አንድ ማንኪያ፣ ቀረፋ አንድ ማንኪያ፣ ጥምዝ ወይም ደግሞ long pepper እንደዚህ አንድ ማንኪያ እናደርጋለን። ስለዚህ ሰባት አይነት የሀገራችን ቅመም ይሄ ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ታይቻላለሁ። በነገራችን ላይ በጣም ብዙ ሀገራት ሰባት አይነት ቅመም አላቸው። አረብ ሀገራትም ሰባት አይነት ቅመም አላቸው። እኔ ያለሁበት ግሪክ ሀገርም የራሳቸው ሰባት አይነት ቅመም አላቸው። ህንዶች አላቸው። ስለዚህ የኢትዮጵያ እንግዲህ ብቸኛው መከለሻ ይሄ ነው ማለት ነው። ስታዘጋጁ በተቻለ መጠን ትንሽ ትንሽ ብታዘጋጁ ቆንጆ ነው። ምክንያቱም ቅመም በጣም ከቆየ ቃናውን ያጣል ታውቃላችሁ። ከዛ መከለሻችንንም በዚህ መልኩ ፈጭተን አጠናቀናል። አሁን ወደ እቃው እንገለብጣለን። ከዛ በዚህ መልኩ ካቃለልን በኋላ ቀስ ብለን ይታያችኋል። አንድ አንድ ማንኪያ እንኳን አድርገን እንደዚህ ነው የሆነው ማለት ነው። እንግዲህ ለኔ ብዙ ነው ይሄ ሁሉ ማለት ነው። እናንተም እንደምትፈልጉት እንዳጠቃቀማችሁ ማድረግ ትችላላችሁ። ነገር ግን ቅመም ከ3 ከ4 ወር በላይ ባይቀመጥ ባይቆይ ብዬ እላለሁ። ምክንያቱም እንደነገርኳችሁ ቃናውን ያጣል። ስለዚህ በትንንሹ መጠቀም ትችላላችሁ ማለት ነው፣ ወይም ማዘጋጀት ትችላላችሁ። እኔ ብዙ ነን እዚህ፣ ምንድን ነው አያት አለ፣ አክስት አለ ምናምንና ለነሱ በእንደዚህ ታክል ነገር እንግዲህ እየቆነጠርኩኝ ከዛ በኋላ ከተለያየ እናንተም ማድረግ ትችላላችሁ። ከተለያየ ነገር ጋር ስጦታ መስጠት ትችላላችሁ። ቡና ከጎን አድርጋችሁ የሚፈልጉትን አይነት ነገር ለስጦታ ይሆናል ብላችሁ የምታስቡትን ነገር ከጎን አድርጋችሁ አንድ ባስኬት አዘጋጅታችሁ መስጠት ትችላላችሁ። ስጦታም ከዚህ በፊት አሳይቻለሁ ቪዲዮ፣ የተለያየ ነገር እንዴት አድርጋችሁ ቤታችን ውስጥ አዘጋጅተን መስጠት እንደምንችል እሱ የምትፈልጉ ከሆነ አስቀምጥላችኋለሁ። ነገር ግን አሁን ያው ስለ ቅመም ስላወራው ነው ይሄን ያስታወስኩት ማለት ነው። እንዳጠቃቀማችሁ በጣም ብዙ ማድረግ አይጠበቅባችሁም። አሁን ደግሞ እዚህ ጋር ከታያችሁ አላቅም፣ መብራቱ ካሳያችሁ እዚህ ጋር ይታያችኋል። ነጣ ያለ በርበሬ አለኝ። ይሄ አዲሱ በርበሬ ነው። ይሄ የቆየ በርበሬ ነው። ስለዚህ የቆየውን በርበሬ ምንድነው ልጠቀምበት ስለፈለኩኝ፣ ድልህ መስራት ፈለኩኝ። ብቻውን ደግሞ አይበቃም፣ በጣም ትንሽ ድልህ ነው የሚሆነው። ስለዚህ ከአዲሱ በርበሬ እንደዚህ ጨምሬበታለሁና አንድ ላይ አድርጌ ድልህ እሰራበታለሁ ማለት ነው። ይታያችኋል ለውጡ። ይሄኛው የቆየው ነጣ ያለ ነው። እናንተም እንግዲህ በርበሬ እንዲህ ንጥት ካለባችሁ ድልህ ሰርታችሁ መጠቀም ትችላላችሁ ማለት ነው። ወይም ድልህ ሰርታችሁ ማቆየት ትችላላችሁ። ስለዚህ ምን አደርጋለሁ መሰላችሁ? እዚህ ጋር እሳት ለኩስና ጥንጥዬ ውሃ እንደዚህ ጨምርና ይበቃል ብዬ የማስበውን ያክል ሲፈላ ትንሽ ጨው ጣል አድርጌ አገነፋዋለሁ ወይም ድልህ እሰራዋለሁ ማለት ነው። እዚህ ጋርም ግን ውሃውን እጥዳለሁ፣ ምክንያቱም ለማብሰያም የሞቀ ውሃ ያስፈልገኛል። እዛ ይኸው እዚህ ጋር ውሃው ፈልቷል። ጨው እናደርጋለን። ከዛ በርበሬውን እንደዚህ እንጨምራለን። ከዛ እንዳያር በመጠበቅ በደንብ አድርገን ማብሰል፣ ውሃ ጠብ እያደረግን። አምስት የውሃ ጨምሬበት ቀስ አድርጌ እሳቱን አንተክትኬዋለሁ። በደንብ በስሏል። ይታያችኋል ቀለሙ ራሱ እንዴት እንደተቀየረ፣ ጠቆር ብሏል አይደለ? ስለዚህ በቃው ማለት ነው። በደንብ በስሏል። አሁን ወደ አዘጋጀሁት እቃ ውስጥ ገለብጠዋለሁ። እንደዚህ አዘጋጅቻለሁ። እቃውን አጥቤ አጽድቼ በደንብ ማለት ነው ወደ አዘጋጀሁት እቃ ጨምራለሁ። እንደዚህ ከላይ እኔ ትንሽዬ የወይራ ዘይት አደርግበታለሁ። እንግዲህ ድልህ ሀገራችን በብዛት ስለሚሰራ ማለት ነው፣ ረጅም ጊዜ ለመቆየት ስለሆነ የሚሰራው፣ ብዙ ጊዜ እቃው ታጥኖ pasteurize ታርጎ በቃ በደንብ በተለያዩ ምንድነው ማጥንቶች ታጥኖ ነው የሚደረገው። ከላይ ደግሞ በደንብ በቆዳ ግጥም ተደርጎ ስለሚዘጋ ለረጅም ጊዜ ነው የሚቆየው። እናንተም እንግዲህ እንደዛ መስራት ለረጅም ጊዜ ማቆየት የምትፈልጉ ከሆነ በደንብ እቃችሁን pasteurize አድርጋችሁ ካልሰራችሁት ለረጅም ጊዜ ይቆያል ማለት ነው። አሊያም ደግሞ እንደኔ ትንሽ ከሆነ የምትሰሩት በዚህ መልኩ እንግዲህ ዘይት ከላይ አድርጋችሁ ፍሪጃችሁ ሲበርድ አስቀምጣችሁ መጠቀም ትችላላችሁ። እንግዲህ ሁለት አይነት ጥቅም ነው ያለው ድልህ። አንደኛው ምንድነው መሰላችሁ? በርበሬ ሊነጣባችሁ ይችላል ረጅም ጊዜ ከመቆየቱ ማለት ነው። መንጣቱን ለመታደግ በዚህ መልኩ ሰርታችሁ አብስላችሁ ማስቀመጥ ትችላላችሁ። ስለዚህ እንዳይነጣ ትታደጉታላችሁ ማለት ነው። በሁለተኛ ደግሞ ደረጃ በርበሬው ከበሰለ፣ ለምሳሌ የበዓል ቀን ብዙ ስራ ይኖራችኋል እና ረጅም ሰዓት ማቁላላት አትፈልጉም ምግባችሁን። ስለዚህ እንግዲህ በርበሬያችሁን ካበሰላችሁ ምንድነው ወጥ ስትሰሩ ረጅም ሰዓት ማቁላላት አይጠበቅባችሁም ማለት ነው። ምክንያቱም በርበሬው ስለበሰለ ከምንድነው እንዳያቃጥል ይረዳል ማለት ነው። እንግዲህ ይሄን አስመስዬ ሰርቻለሁ። ሚጥሚጣ እዚህ ጋር ሰርቻለሁ። እንደነገርኳችሁ ይሄ መከለሻውም ትንሽ ብዙ ነው የሰራሁት፣ ነግሬያችኋለሁ። ለስጦታ መስጠት ስለምፈልግ ነው። ከኔም አልፌ በእንደዚህ አይነት ሚጢጢ ሚጢጢዎች ምንድን ስሙ ብልቃጥ አድርጋችሁ እናንተ መስጠት ከፈለጋችሁ፣ ቅድም እንደነገርኳችሁ ትልቅ basket ከፈለጋችሁ ወይን፣ ቆሎ፣ የፈለጋችሁን ሀገረኛ ነገር፣ ይሄ መከለሻ ቅመም፣ ሌላም ሌላም ማድረግ ትችላላችሁ። ኑግ ማድረግ ትችላላችሁ። ደስ የሚላችሁ ማር ማድረግ ትችላላችሁ። ስለዚህ እንደዛ አድርጋችሁ አንድ basket ከእጃችሁ እናንተ የሰራችሁትን ነገር አድርጋችሁ መስጠት ትችላላችሁ ማለት ነው። እኔ ለምሳሌ አማት አለኝ።
አክስት ምናምን አሉ። ስለዚህ እንደዚህ አድርጌ እሰጣለሁ ማለት ነው። እናንተም እንግዲህ በዚህ መልኩ መስጠት ትችላላችሁ። ሚጥሚጣውም እንደዚሁ ለመስጠትም ለራሳችሁ ማድረግ ትችላላችሁ። በተረፈ ደግሞ ለልጆቻችን ባህላችን እናስተምራለን። እንግዲህ ትንሽ ልጆች ካሉን በየትምህርት ቤቱ የፋሲካን በማስመልከት እንግዲህ ፌስቲቫል አለ። ትምህርት ቤት ስዕል ይስላሉ፣ ብስኩት ይሰራሉ፣ cookies ኡ ምኑ በጣም የውጩን ባህል ምንድን ነው እንዲሰርጽባቸው ማለት ብዙ ነገር ይደረጋል አይደለ? ወይም ያደርጋሉ ልጆቻችንም ማለት ነው። እቤት ደግሞ ሲመጡ ሀገረኛ የሆነውን ነገር እንደዚህ ሰርተን ማስነጠሱ ሲወቀጥ ያለው ሽታው ምኑ በቃ እሱ ሁሉ ተደማምሮ ገብቷችኋል ነው አመት በዓልን አመት በዓል የምናስመስለው። እኛ እንግዲህ አሁን ሀገር ቤት ሲታሰብ እንደው ትዝ የሚላችሁ አመት በዓል ሲሆን ነጭ ቅመሙ በዚህ ጋር የጉልባን እህሉ ታጥቦ ሲሰጣ ፋሲካን ሳስብ እኔ ለምሳሌ ጭሱ ምኑ ኮባው እሱ አለ በዓል በዓል የሚያስመስለው ማለት ነው። ስለዚህ እኛም ደግሞ በአቅማችን እንደዚህ ሰርተን ምንም እንኳን ጭሱን ማጫጫስ ባንችልም ይሄን አስመስለን እንግዲህ ሴት ወይዘሮ ሆነን ሴት ወይዘሮ የምትሰራውን አይነት ወጥ ሰርተን ወይም ቤታችንን ፏ ብልጭ አድርገን መዋል እንችላለን ማለት ነው። ስለዚህ እኔ እንደ ሁሌ የምላችሁ ስሩ ነው። እንግዲህ የሳምንቱ የመጀመሪያ ቪዲዮ ነው የሚሆነው ማለት ነው። ተነቃቅታችሁ ተነሳስታችሁ እንደምትሰሩ ተስፋ አደርጋለሁ። በተረፈ እንግዲህ አዲስ የሆናችሁ ቻናሌን ከወደዳችሁት subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ like ማድረግ አትሰስቱ፣ አትቆጥቡ፣ አርጉ like። ተጠቅመንበታል የምትሉ ከሆነ like እያደረጋችሁ ቪዲዮ ስጨርሱ ውጡ ማለት ነው። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።